ኢስላም። ጉዞ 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 ወደ ኢስላም። ለዱንያም ለአኼራም መንገድ ነው ዲነል ኢስላም። ለሰው ዘር ሁሉ ሰላም ሕይወት ነው የዘላለም። መጠጊያ ብሎ ያለ በአላህ ተከለለ፣ በልቡ እምነት ዶለ፣ ኢስላምን ተቀበለ። የዚህ ዓለም ውጥንቅጡ ሳይጠፋ መላክቱ፣ ውሸትን ተጋፈጡ፣ ለእውነት እጅ ስጡ። ዲነል ኢስላም፣ ዲነል ኢስላም፣ ዲነል ኢስላም፣ ዲነል ኢስላም ለአዱንያችን ለአኼራችን የዘላለም። ዲነል ኢስላም፣ ዲነል ኢስላም፣ ዲነል ኢስላም፣ ዲነል ኢስላም ለአዱንያችን ለአኼራችን የዘላለም። ለዱንያም ለአኼራም መንገድ ነው ዲነል ኢስላም። ለሰው ዘር ሁሉ ሰላም ሕይወት ነው የዘላለም። ፈጣሪ በእዝነቱ ሊመራን ወደ እውነቱ፣ ከዝቅጠት ከኃጢአቱ ሊያወጣን በመሻቱ፣ ነቢዩን ለዚህ ዓላማ ሾመልን ለእኛውማ። ነቢዩም የእኛ አርማ አወቶን ከጨለማ። ዲነል ኢስላም፣ ዲነል ኢስላም፣ ዲነል ኢስላም፣ ዲነል ኢስላም ለዱንያችን ለአኼራችን የዘላለም። ዲነል ኢስላም፣ ዲነል ኢስላም፣ ዲነል ኢስላም፣ ዲነል ኢስላም ለዱንያችን ለአኼራችን የዘላለም። ለዱንያም ለአኼራም መንገድ ነው ዲነል ኢስላም። ለሰው ዘር ሁሉ ሰላም ሕይወት ነው የዘላለም። ምድር ላይ ለፍጥረታት፣ ለሰው ዘር፣ ለእንስሳት፣ ለጅኖችና ለነፍሳት፣ ለዛፎች፣ ለአዕዋፋት፣ ለዓለም ሁሉ እዝነት ተብለው ነው የተላኩት። ሸይጣንን በመዋጋት ጣዖታትንም ለማጥፋት። ዲነል ኢስላም፣ ዲነል ኢስላም፣ ዲነል ኢስላም፣ ዲነል ኢስላም ለአዱንያችን ለአኼራችን የዘላለም። ዲነል ኢስላም፣ ዲነል ኢስላም፣ ዲነል ኢስላም፣ ዲነል ኢስላም ለአዱንያችን ለአኼራችን የዘላለም። ጉዞ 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 ወደ ኢስላም። ጉዞ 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 ወደ ኢስላም ለዱንያም ለአኼራም መንገድ ነው ዲነል ኢስላም። ለሰው ዘር ሁሉ ሰላም ሕይወት ነው የዘላለም። መጠጊያ ብሎ ያለ በአላህ ተከለለ፣ በልቡ እምነት ዶለ፣ ኢስላምን ተቀበለ። የዚህ ዓለም ውጥንቅጡ ሳይጠፋ መላክቱ፣ ውሸትን ተጋፈጡ፣ ለእውነት እጅ ስጡ። ዲነል ኢስላም፣ ዲነል ኢስላም፣ ዲነል ኢስላም፣ ዲነል ኢስላም ለአዱንያችን ለአኼራችን የዘላለም። ዲነል ኢስላም፣ ዲነል ኢስላም፣ ዲነል ኢስላም፣ ዲነል ኢስላም ለአዱንያችን ለአኼራችን የዘላለም። ጉዞ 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 ወደ ኢስላም። ጉዞ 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 ወደ ኢስላም።
አለይኩም ወረህመቱላሂ ወበረካቱ። ውድ የቻናላችን ኢቅራ ኢስላሚክ ሚዲያ ተከታታዮች፣ አዳዲስ ዳዕዋዎች፣ መንዙማዎች፣ ነሺዳዎች እንዲሁም የሰሃቦች ታሪክ እንዲደርሳችሁ የደውል ምልክቱን ተጫኑ። ለቻናሉ አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ ይሁኑ።
ቢላል ኢብን ረባህን በጨረታ። ወቅቱ የሰባተኛው ክፍለ ዘመን መግቢያ ነው።
ስፍራው ሂጃዝ በሚባለው የተረቢያ ምዕራባዊ ግዛት ውስጥ የምትገኘው የመካ ከተማ ናት። በዚህች ከተማ በተጧጧፈው ንግድ ገናና ስም ካፈሩት ነጋዴዎች አንዱ ኡመያ ኢብን ኸለፍ ይባላል። ኡመያ በንግድ ተሰማርቶ ላሳየው ስኬት መንስኤው ከአያቶቹና ቅድመ አያቶቹ የወረሰውን የጣዖት አምልኮ በአጽንዖት መተግበሩ እንደሆነ የሚያምን ሰው ነበር። በሀብቱና በኑሮ ደረጃው ከብዙዎች የሚበልጥ በመሆኑም በእጅጉ ይኩራራ ነበር። በባርነት የሚያሰራቸውን አቅመ ደካሞችንም እንደ እንስሳ የሚመለከት የድንቁርና ሊቅ ነው። የኡመያ ድንቁርና በአምልኮውም ላይ ይንጸባረቅ ነበር። እኔ ከባሮችና ከዝቅተኛ ሰዎች የበለጥኩ ነኝ። የማመልከው ጣዖትም ባሮቼ ከሚያመልኩት የእንጨት ጣዖት የበለጠ መሆን አለበት የሚል አስተርእዮ ነበረው። በመሆኑም እንደ አምላክ የሚሰግድለትን ጣዖት ከወርቅ አሰርቷል። ኡመያ በባርነት ገዝቷቸው ሌት ከቀን ይገለገልባቸው ከነበሩት ሰዎች መካከል አንዱ ቢላል ኢብን ረባህ ይባላል። ቢላል በመካ ከተማ የተወለደ ሳተና ነበር። ወላጆቹ በተለያዩ ወቅቶች ተፈንግለው ለባርነት የተዳረጉ ግለሰቦች ሲሆኑ ከሁለቱ አንደኛቸው ከኢትዮጵያ የተወሰዱ ናቸው። ቢላል ወደ ኡመያ ቤት የተወሰደው በባርነት ተገዝቶ ነው። ቢላል ወደ ኡመያ ቤት ከመጣ ወዲህ የጌታውን ትእዛዛት እየተቀበለ ከማገልገል አልቦዘንም። ኡመያ በቤቱ ሳሎን ውስጥ ከቁረይሽ ባላባቶች ጋር የመወያየት ልማድ ያለው ቢሆንም ቢላል ጭውውታቸውን ከቁም ነገር ሳይቆጥር ሥራውን ብቻ ይሠራ ነበር። አንድ ቀን ግን ቢላል ውይይታቸውን እንዲከታተል ያስገደደው ነገር ተከሰተ። በዚያች ቀን ኡመያ እና ጓዶቹ በሳሎን ውስጥ ሆነው በመካ ስለተነሳው አዲሱ ሃይማኖት እና ሃይማኖቱን ስለሚያስተምረው ነቢይ ይወያዩ ነበር። አዲሱን እምነት የሚያስተምረው ሙሐመድ የሚባል የበኒ ሐሽም ጎሳ ተወላጅ መሆኑን ተናገሩ። የሙሐመድ መልእክት ዋና ጭብጥም ጣዖት ማምለክን ተዉ፣ አንዱን አምላክ ብቻ ተገዙ የሚል እንደሆነም አሰመሩበት። በዚህም ንዴታቸውንና ቁጭታቸውን ገለጹ። ታዲያ ተወያዮቹ በዚህ እሳቤ የተናደዱት በእኩል ደረጃ አልነበረም። ከእነርሱ መካከል ንዴቱ ጣሪያ ላይ የደረሰበት የቤቱ ባለቤት የሆነው ኡመያ ኢብን ኸለፍ ነበር። ሙሐመድ አንዱን አምላክ ብቻ ተገዙ አለ። ይህ ምን ማለት ነው? እኔ እና ባሪያዬ የሆነው ቢላል አንድ አምላክ ልንገዛ ነው ማለት አይደለምን? እስቲ ይታያችሁ። እኔ የምገዛው ጣዖት ከወርቅ ነው የተሠራው። ቢላል የሚሰግድለት ጣዖት ግን ከእንጨት ነው የተሠራው። ሙሐመድ ይህንን ተውትና አንዱን አምላክ ተገዙ ሲል እኔና ባሪያዬን በእኩል ደረጃ ላይ ማስቀመጡ አይደለምን? ይህንን አንቀበልም። ሙሐመድን እስከ መጨረሻው ድረስ እንታገለዋለን። የቁረይሽ ባላባቶች ይህንን ሲነጋገሩ ቢላል በወዲያኛው ክፍል ሆኖ በአትኩሮት ያዳምጣቸው ነበር። እነርሱ ውይይታቸውን አገባደው ሲወጡ አሳዳሪው የሰጠውን ሥራ በሙሉ ልቡ መሥራት አልሆነለትም። በተለይም ሙሐመድ የሚፈልገው እኔና የእኔ ባሪያ የሆነው ቢላል እኩል ሆነን ለአንድ አምላክ እንድንሰገድ ነው የሚለው የኡመያ ኢብን ኸለፍ ንግግር ሊያስቀምጠው አልቻለም። በመሆኑም ወደ ነቢዩ ሄዶ ስለ አዲሱ እምነት ሊጠይቃቸው ወሰነ። ነቢዩ ቢላልን በአክብሮት ተቀበሉት። ስለ ዲነል ኢስላም ዘርዘር አድርገው አስተማሩት። በዘሩም ሆነ በባርነቱ የማንም የበታች እንዳልሆነ ነገሩት። የሰው ልጆች ሁሉ በፈጣሪ ፊት እኩል መሆናቸውንና ለፈጣሪ ባላቸው ፍራቻ ብቻ እንደሚበላለጡም አስረዱት። ቢላል ከነቢዩ በተማረው ሁሉ ረካ። በድንቁርና በተዋጠው የያኔዋ የመካ ከተማ ማኅበረሰብ መካከል በባርነቱ የማይጠየፉት ቅን አሳቢዎች በመኖራቸውም ተደነቀ። የነቢዩ መንገድ ተበዳዮችን ከጭቆና ነፃ ሊያወጣ የመጣ የአርነት ፍኖት ስለመሆኑም ደመደመ። በዚያችው ቅጽበት አሽሃዱ አን ላኢላሃ ኢለላህ ወአሽሃዱ አነ ሙሐመዱን ረሱሉላህ በማለት ሙስሊምነቱን አወጀ። ቢላል እስልምናን በተቀበለበት ወቅት ነቢዩ እምነቱን የሚያስተምሩት በሚስጢር ነው። የሙስሊሞችን ማንነት ለማወቅም አስቸጋሪ ነበር። ቢላልም እምነቱን በሚስጢር ጠብቆት ነበር። ይሁንና አንድ ቀን ሙስሊምነቱ እንዲታወቅበት ያደረገበትን ድርጊት ሲከውን ተገኘ። በዚያች ቀን ቢላል በነቢዩ ዘንድ የነበረውን ቆይታ አገባዶ ወደ ቤቱ ሲመለስ አንድ ጊዜ ወደ ካዕባ ጎራ ብለህ በዚያ ዙሪያ የተኮለኮሉትን ጣዖቶች አዋርድ የሚል ስሜት መጣበት። ይህንኑ ተከትሎም ወደ ካዕባው ጥብቅ ስፍራ ጎራ አለ። የመካ ጣዖቶች፣ እናንተ ድንዝዞች፣ መናገርም ሆነ መስማት የማትችሉ ዱዳዎች እስቲ አንድ ጉዳት አድርሱብኝ እያለ ደነፋባቸው። በእጁ እየመታቸው ለእነርሱ ያላቸውን ጥላቻ አሳያቸው። ምራቁንም ተፍቶባቸው አዋረዳቸው። ቢላል ይህንን ሲያደርግ አንዱ የመካ ነዋሪ ከኋላው ተደብቆ ያየው ነበር። ይህ ሰውዬ ቢላል ጣዖታቱን እንዲያዋርድ መነሻ የሆነው ነቢዩ ሙሐመድ የሚያስተምሩት እምነት ስለመሆኑ አልተጠራጠረም። በመሆኑም ጊዜ ሳያጠፋ ወደ ኡመያ ኢብን ኸለፍ ሄዶ ያየውን ሁሉ በዝርዝር ነገረው። ኡመያ በሰማው ነገር በንዴት ጦፈ። በተለይም ቢላል በጣዖቶቹ ላይ ተፍቶ ነበር የሚለው ነገር እንደ እሳት ነው ያቃጠለው። በመሆኑም ቢላልን አሳማሚ ቅጣት ሊቀጣው ወደ ቤቱ ሄደ።
ቤት እንደገባ ቢላልን ጠርቶት አንተ የማትረባ ባሪያ፣ በጣዖቶቻችን ላይ ተፍተሃል የሚባለው ነገር እውነት ነው በማለት ጠየቀው። እውነት ነው። የማይጠቅሙና የማይጎዱ ዱዳዎች ናቸው። ከአንዱ አምላክ በስተቀር አምልኮ የሚገባው ምንም ነገር የለም። እንዲህ አልክ፣ አንተም የሙሐመድ ተከታይ ሆንክ አለው። አዎን፣ ነቢዩ ከአላህ የተላኩ እውነተኛ መልእክተኛ ናቸው። ይህንን ነገር በቶሎ አስተባብል።